ሰላም ጤና ይስጥልኝ ውድ የዚህ ቻናል ተከታታዮች፣ በዛሬው ዝግጅቴ ክብደት ለመቀነስ የሚፈልጉ ሰዎች ቡናን በምን ያህል መጠን መጠጣት አለባቸው፣ እንዴት መጠጣት አለባቸው እንነጋገራለን። ከዝግጅቱ ጋር ዶክተር ሚሊዮን ነኝ፣ አብራችሁኝ ቆዩ። ቡና ክብደትን ለመቀነስ መጠጣት ከምንችላቸው ነገሮች መካከል ይመደባል። ብዙ የጤና ጥቅሞች እንዳሉት እናውቃለን። እንዴት መጠጣት አለብን? ምን ያህል በቀን ውስጥ ብንጠጣ ነው የክብደታችን መጠን የሚስተካከለው? ምን አይነት የቡና አይነትስ ብንጠጣ የክብደታችን መጠን በቀላሉ ሊቀንስልን ይችላል? ይህንን ነግራችኋለሁ። ቡና ጤናማ ከሚባሉ መጠጦች መካከል ይመደባል። ይህም ጤናማነቱን ለማስጠበቅ ወይም ደግሞ ጤናማ በሆነ መልኩ ለመጠጣት ጤናማ የሆነ አጠጣጥ እንዲሁም ደግሞ ትክክለኛ የሆነ የቡና መጠን መጠጣት ይኖርብናል። ብዙ የቡና መጠን በቀን ውስጥ አንድ ሰው ቢጠጣ የጤናው ሁኔታ በቀላሉ የመቃወስ እድል ይገጥመዋል። በተለይ ደግሞ ከእንቅልፍ ጋር በተያያዘ የእንቅልፍ ማጣት የመከሰት እድሉ በጣም ሰፊ ነው። ነገር ግን በተለይ ደግሞ ጥቁር ቡና ማለትም ምንም አይነት ስኳር እንዲሁም ደግሞ ክሬም የመሳሰሉት ነገሮች የሌሉት ውስጡ ላይ ማለት ነው። እንደዚህ አይነት ቡናዎች በተለይ ደግሞ የአካል ብቃት እንቅስቃሴ ከማድረጋችን በፊት ቢጠጡ በተለይ የ energy ወይም ደግሞ ጉልበታችንን በመጨመር ጥሩ የአካል ብቃት እንቅስቃሴ እንድናደርግ እንዲሁም ደግሞ ጥሩ የካሎሪ መጠን እንድናቃጥል በማድረግ ክብደታችንን የማስቀነስ ሂደቱን ይቀጥላል ወይም ደግሞ ይጨምራል። ጥቁር ቡና የምንለው በውስጡ ምንም አይነት ነገር ያልተጨመረበት፣ በተለይ እንደ ስኳር፣ እንደ ወተት አይነት ነገሮች ምንም አይነት ውስጡ ላይ መኖር የለባቸውም። እንደዚህ አይነት ቡናዎች ታዲያ የክብደት መጠናችንን በመቀነስ ወይም ደግሞ fat ን በማቃጠል ከፍተኛ የሆነ አስተዋጽኦ ያደርጋሉ። በውስጣቸው በነገራችን ላይ እነዚህ black coffee ወይም ደግሞ ጥቁር ቡናዎች ታዲያ ምንም አይነት ካሎሪ የላቸውም። እንዲሁም fat፣ ኮሌስትሮል በውስጣቸው አልያዙም። በውስጣቸው ግን ከፍተኛ የሆነ antioxidant ይይዛሉ። እንዲሁም ደግሞ በውስጣቸው ካፌን አላቸው። እነዚህ antioxidant ኦች እንዲሁም ደግሞ ይሄ ካፌን በውስጡ ያለው ማለት ነው የ metabolism ን ወይም ደግሞ አንድ ምግብ ተሰባብሮ በሰውነታችን ውስጥ ወደ energy የሚቀይርበትን መንገድ በማፋጠን የሰውነታችን ለተለያዩ ችግሮች እንዳይጋለጥ እንዲሁም ደግሞ ክብደትንም በመቀነስ ከፍተኛ የሆነ የራሱ የሆነ ድርሻ አለው። ክብደትን ለመቀነስ ታዲያ ቡና የምንጠጣ ሰዎች ቡናን ስንጠጣ ምንም አይነት ስኳር፣ ክሬም እንዲሁም ደግሞ በውስጡ ወተት መያዝ የለበትም። በውስጡ እነዚህ አይነት ነገሮች የያዘ ማለት አንድ ቡና ውስጡ የሚኖረው የካሎሪ መጠን ከፍ ይላል ማለት ነው። ስለዚህ ከሚጠቅመን ይልቅ የጉዳቱ መጠን ያመዝናል ማለት ነው። ምን ያህል ቡና በቀን ውስጥ ብንጠጣ ነው የሰውነት ክብደታችን በቀላሉ ሊቀንስ የሚችለው እንዲሁም ደግሞ የ fat መጠናችንን ልናቃጥል የምንችለው? አብዛኛው በዚህ ዙሪያ የተሰሩ ጥናቶች እንደሚያመለክቱት ከ2 ሲኒ ቡና በላይ በቀን ውስጥ መጠጣት ለጤና ከፍተኛ የሆነ ጉዳት ሊያስከትል ይችላል። ስለዚህ በተለይ ደግሞ ከብዙ ቡና ጋር በተያያዘ የእንቅልፍ እጦት የመከሰት እድሉ በጣም ሰፊ ነው። ስለዚህ የክብደት መጠኑንም ወይም ደግሞ ይህንን ክብደት የማስቀነስ ሁኔታውንም ለማግኘት ከ2 ሲኒ በላይ በቀን ውስጥ መጠጣት አይኖርብንም ማለት ነው። በቀን ውስጥ 2 ሲኒ ቡና የሚጠጡ ሰዎች ላይ የተደረገው ጥናት ታዲያ የሚያሳየው በበቂ ሁኔታ energy ወይም ደግሞ ጉልበት ያገኛሉ፣ እንዲሁም ደግሞ በሰውነታቸው ውስጥ metabolism ን በጣም ያፋጥናል። ስለዚህ የሚፈለገው ውጤት ይገኝበታል ማለት ነው። ስለዚህ አንድ ሰው ክብደቱን ለመቀነስ በሚያደርገው ጥረት ውስጥ ቡናን ማካተት እንደ አንድ የክብደት መቀነሻ መንገድ ተደርጎ መወሰድ ይችላል። ነገር ግን አንድ ሰው ክብደቱን ለመቀነስ ሲያስብ የአመጋገቡን ሁኔታ ማስተካከል ይኖርበታል። እንዲሁም ጤናማ የሆነ የአካል ብቃት እንቅስቃሴ እንዲሁም ደግሞ ጤናማ የሆነ ሕይወት መከተል ይኖርበታል ማለት ነው። የዛሬውን ዝግጅቴን ትምህርት እንዳገኛችሁበት አስባለሁ። ዝግጅቱን ከወደዳችሁ ታዲያ like፣ share እንዲሁም subscribe አድርጉ። እንዲሁም አዳዲስ ቪዲዮችን ስጭን እንዲሁ ለመመልከት የደወል ምልክቷን በመጫን አዳዲስ ቪዲዮችን እንደዚሁ መመልከት ትችላላችሁ። በሌላ ጊዜ በሌላ ዝግጅት ጠብቃችኋለሁ። እስከዛው መልካም ጊዜ።